ዘፋኝነትን እንደ ዝቅተኛ ነገር ነበር የሚያዩት በወቅቱ። እና ግን ለሰርጋቸውም ይፈልጉታል፣ ለለቅሷቸውም ይፈልጉታል። ፍቅርተ ጥሩ ድምፅ አለሽ ምናምን አሉኝ አላ እና ለምን ዘፋኝ አትሆኝም ምናምን ሲሉኝ እንዴ ወጥቼ ሰው እያየኝ ልዘፍን ጎሽ ኧረ በይልኝ እንደው ቅጥቅጥ ባረገችልኝ። እንዴ የውሻ በትር ይዘህ ነው የምታባረረው። ምን አባ ቆርጦ ነው እንዲህ የምታደርገው ብለህ እውነት እንደ ወንድምና እንደ እህት እኮ ነው የምተያየው።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል።
ገንዘብ ያስፈልግሻል፣ መኪና ያስፈልጋል፣ ቤት ያስፈልጋል፣ የተሻለ ነገር የተሻለ ነገር ይፈልጋል ሰው። ያ ነገር አይቀርብሽ?
ይቅር ጥርቅም ይበል፣ አላምንበትም። እንደዚህ የአስመራና የምጽዋ ህዝብ አይ እንጃ እኔ ቃላት የለኝም። እንዴት ህዝብ እንደሚወዱ እንዴት እንደሚሆኑ እየየ ነው ስንለቅ ከተማውን።
ወይኔ
ቀድሞኛ ሄደን ኧረ ተወኝ ብቻ። እኔ እግዚአብሔርን በጣም አመሰግናለሁ። ከዛ በታች ሙያዬን ብሔራዊ ቲያትርን በጣም አደንቃለሁ። የሀገሬን ክፍለ ሀገር በደንብ አይቻታለሁ። እግዚአብሔር ይመስገን። Live ነው አሁን
Live ነው ቲቪ ላይ የምትታዩት
እንዴ? ቲቪማ live ነው የሚሰራው እኮ።
Edit አይደረግም።
ኧረ ጉድ! Edit የመጣ በኋላ አይደለም እንዴ? ፍቅርተ ጥሩ ድምፅ አለሽ ምናምን አሉኝ አላ እና ለምን ዘፋኝ አትሆኝም ምናምን ሲሉኝ እንዴ ወጥቼ ሰው እያየኝ ልዘፍን ጎሽ ኧረ በይልኝ እንደው ቅጥቅጥ ባረገችልኝ። እንዴ የውሻ በትር ይዘህ ነው የምታባረረው። ምን አባ ቆርጦ ነው እንዲህ የምታደርገው ብለህ እውነት እንደ ወንድምና እንደ እህት እኮ ነው የምተያየው።
የተወደዳችሁ እንዴት ከረማችሁ? በጀግና መፍጠር ዛሬ ደግሞ እጅግ ብዙዎቻችን የምንወዳት የምናከብራት የኪነ ጥበብ ንግስት እናታችንን ሌላኛዋን ማሚ ፍቅርተ ደሳለኝን ይዘን መጥተናል። ከፍቅርተ ጋር አዝናኝ፣ አስደሳች፣ አስተማሪ ቆይታ ይኖረናል። እስከ መጨረሻው አብራችሁ እንድትቆዩ እንጋብዛለን። ማሚዬ እንኳን ደህና መጣሽልን።
እንኳን ደህና ቆየኸኝ።
በጣም በቃ ሀገር መስለሽ ነው የመጣሽው። ታውቁበታላችሁ እናንተ ቃለመጠይቅ ሲባል ነጭ በነጫችሁን ለብሳችሁ አምራችሁ ደምቃችሁ ነው የምትመጡትና ትምህርት አለው እንዴ? ድሮ የተማራችሁት ነገር አለ ወይስ በራሳችሁ ያዳበራችሁት ነው?
ይሄ የኛ የባህል ልብስ አንደኛ ክብራችንን ከፍ የሚያደርግ ነው። ሌላው ዓለም የሌለው ነው። ለእኛ ለኢትዮጵያኖች ብቻ የተሰጠ ጥበብ ነው። እግዚአብሔር ይመስገን። ግን አሁን ትንሽ ቅር እያለ መጥቷል።
እንዴት?
ይሄንን ጥበብ ወስደው ሌሎች አበለሻሽተው አምጥተውታል። በሆነ ሱቲ ላይ የሆነ ጨርቅ ላይ ጥበቡ እንዳለ አዎ፣ እንደሱ አድርገው በጣም አዝናለሁ።
በማሽን የተሰራ ጨርቅ ላይ
እኔ እህቶቼ ባካችሁ እንዳትገዙና እንዳትለብሱ እሱን እያልኩ ነው።
ለምን?
እናቶችንም እንደዛ ያል ተበላሻ፣ ከጥቅም ውጭ ነው። አንደኛ ስታየው ምንም grace የለውም፣ ዝልዝል ያለ ነገር ነው። የሆነ መጋረጃ ነው የሚመስለው። እና ባህላችን እየተሰረቀም ነው። ከጥቂት ጊዜ በኋላ ይሄ የኛ ሀገር ባህል ነው ብሎ ያቀርቡታል። ዝም ካሉ እነዚህ ሽመና የሚሰሩ ወንድሞቼ እህቶቼ ጥሩ አይሆንም፣ እየተጎዱ ነው።
እየተጎዱ ነው፣
የኛ ባህላችንም እየተበላሸ ይሆናል ብዬ ነው የማስበው እና ቢታሰብበት ይሄ ጥሩ ነው።
እጅግ በጣም ከቻይና እኮ ነው የሚገርምሽ ተመርቶ የሚመጣው። ይቺን ጥለቷን ያመርቷታል፣ ቻይና አስመስለው ጨርቁን ያመርቱታል። እና እዚህ በጣም የሚደክሙ ሸማኔዎች፣ የሚደክሙ ድውር አዳዋሪዎች ብዙዎቹ ይሄ ጥበቡን የሚሰሩት በሙሉ አሁን እንግዲህ የልፋታቸውን ዋጋ እያገኙ አይደለም፣ ከገበያው እየወጡ እየተቸገሩ ነው። ትልቅ ሀገራዊ መልእክት ነው። እጅግ በጣም ነው የማመሰግነው ፍቅርዬ። በኪነ ጥበብ ስራ ውስጥ ከ dressing code ጀምሮ አሁን ለምሳሌ interview ዛሬ ስጋብዝሽ እንደው ዝም ብለሽ ያገኘሽውን አፈፍ አድርገሽ ለብሰሽ መምጣት ትችያለሽ። ግን መርህ ነው ብዬ ነው የማስበው። ይሄ አንቺ ከድሮ ጀምሮ የምትከተይው መርህ አለሽ?
በእርግጥ የድሮ ለየት ይላል፣ መሰረት አለው። መሰረቱ ምንድን ነው? በኪነ ጥበቡ ዓለም ለህዝብ በምትቀርብበት ሰዓት ከህዝቡ ተለይተህ ነው መቅረብ ያለብህ ተብሎ የሚታሰበው። ህዝቡ እንደለበሰው ሳይሆን ህዝቡን ለማክበር ከሱ በላይ ሆነ። ለምሳሌ አንድ ሙሽራ ከሁሉ የተለየ ነው የሚሆን አይደል የሚለብሰው። አርቲስትም እንደዛ ነው። በቃ በዚህ አምናለሁ።
በጣም የሚገርም ነው። እሺ።
ይሄን እኔ በጣም አምንበታለሁ። በአሁኑ ሰዓት ግን ስብሰባም ላይ ባርኔጣ አድርገው ይቀመጣሉ። በጣም አዳራሽ ውስጥ እኔ ይከብደኛል። ሌላው መድረክ ላይ ሲወጡ በቲሸርት እና በምናምን ባይዘፍኑ ደስ ይለኛል። ይሄ እኔ መቃወሚያ አይደለም። ምናልባት ቴክኖሎጂው አሻሽሎት ይሆናል እንደዚህ እየለበሱ እንዲወጡ፣ ግን የበለጠ ጥሩ grace እንዲኖረው እንትኑ ሙያው በደንብ መልበስ አለባቸው።
ገለጽሽ እኮ በቃ ሙሽራ እና አርቲስት አንድ ነው አልሽ። ሙሽራ በቲሸርት ላግባ ቢል አሁን አይሆን sense ስሜት አይሰጥም፣ ይደብራል። ወደ ኪነ ጥበቡ ስትመጪ ቅድም እንደነገርሽኝ በእርግጥ የሚያበረታቱሽ ዝፈኝ እንጂ አሪፍ ነው ምናምን የሚሉ ሰዎች ነበሩ። የሚያጣጥል ሰው ነበር በዙሪያሽ? አንቺ ደግሞ አሁን ከመቼ ወዲህ ነው ምናምን የሚል?
የለም፣ አልነበረም። በእርግጥ እንዴት ነው በዛን ዘመን ሙያው ትንሽ የተናቀ ነው። በሌላው ሰው ህዝብ እንዲህ ህዝቡ ዝቅተኛ ሙያ ነው ተብሎ ይታሰባል። እና ዘፋኝነትን እንደ ዝቅተኛ ነገር ነበር የሚያዩት በወቅቱ። እና ግን ለሰርጋቸውም ይፈልጉታል፣ ለለቅሷቸውም ይፈልጉታል ኪነ ጥበቡን። አዎ እንዴ ለምሳሌ አንድ አስክሬን የተከበረ ከሆነ እኮ በሙዚቃ ነው። ሙዚቃ መሳሪያ በማርሽ ባንድ ነው። አዎ አንድ ትልቅ ሰው ሲሞት እንደዛ ይደረግለታል። እና ሙያው ግን በእርግጥ የተናቀ ነበር፣ ምንም አንዋሻሽም። አሁን ራሱ ሙያው እያደገ መጣ። ሰውም እያከበረው፣ ማንም ሰው ገብቶ የኪነ ጥበብ ስራ ልስራ ቢል አይችልም። የግድ ተሰጥኦ ያስፈልገዋል። ያ ተሰጥኦ ደግሞ ከየትም አይመጣም፣ ከእግዚአብሔር ነው። እግዚአብሔር ያድልሃል።
በጣም የወደድሻትና ከአይምሮሽ የማትጠፋ ገጸ ባህሪ የትኛዋ ነች?
ዘፋኝ በነበርኩ ጊዜ ብዙ ዘፈኖችን አንተ አታውቀውም፣ ከአንተ ትንሽ አጠር የሚል ጓደኛ ነበረኝ፣ ጌጡ አየለ። ከእሱ ጋራ ብዙ ኮሜዲ ሰርተናል። በጣም ብዙ ኮሜዲ። በጣም የኪነ ጥበብ ባለሙያ ነው፣ ጎበዝ ነው። ብሔራዊ ቲያትር በቃ እኔና እሱ መድረኩን በቁጥጥራችን ስር ያደረግንበት ዘመን ነበር። ያው እሱ በእድሜ ስላልቆየ ተለያየን እና ኮሜዲ ስራ እኛ ቤት ውስጥ ብቻ ነበር የሚሰራው። በዛ በጣም ብዙ ሰዎች ያደንቁን ነበር።
ሙዚቃዊ ኮሜዲ ነው።
ሙዚቃዊ ነው፣ ግን ሁሉም ጥሩ ጥሩ መልእክት አለው።
በየጊዜው ይጻፋል ማለት ነው።
አዎ።
ማን ነው የሚጽፈው?
ራሱ ነው የሚጽፈው።
ራሱ ጌጡ?
ራሱ ጌጡ ደራሲ ነው፣ ይደርሰዋል። ያንን ድርሰት ለነርሲስ ናልባንዲያን የሚባሉ ታላቅ ሙዚቃ ሰው ነበሩን። ጥሩ አባት ነበሩ። እሳቸው ይሰሩታል። ማንም ሊሰራው አይችልም። እና አንድ ቀንም bis ሳንባል ከመድረክ ወርደን አናውቅም።
ድገሙልኝ ሳይባል።
Bis ካልተባለ ደግሞ ድገሙ ካልተባለ ደግሞ ስራውን አልሰራ ነው ማለት ነው። እሱም እኔም።
የሚገርም ነው።
እና እንደዛ አይነት።
እሁድ እሁድ ነው የምታቀርቡት?
አይደለም፣ በበዓላት ቀን እና እሁድ እሁድ የሚቀርበው በዓል አካባቢ ሲሆን ነው።
Okay።
በዓላቶች በሙሉ አይቀሩም፣ ብቻ በዓል በዓል የእረፍት ቀን እና እንደዛ ነው።
በዓል በዓል ነው።
ብዙ ጊዜ ደግሞ በሳምንት አንድ ቀን ሐሙስ ሐሙስ ፕሮግራም ነበረ እኛ ብሔራዊ ቲያትር ትልቅ ፕሮግራም እና ሐሙስ በቃ ቤቱ በሩ እስኪገነጠል ነበር ህዝብ የሚገባው።
ጥሩ እንትን ነበረን፣ እግዚአብሔር ይመስገን ብቻ ሰርተናል።
ስንት ነገር ያየ መድረክ ነው ማለት ነው ያ መድረክ።
አዎ።
ያላየው ነገር የለም ማለት እኮ ነው። አንቺ እዛ ተቀጥረሽ በምትሰሪበት ጊዜ ብሔራዊ ቲያትር ውስጥ እነ ጸጋዬ ገብረ መድኅን እነ ጥላሁን ገሰሰ ነበሩ የዛኔ?
ጥላሁን ገሰሰ እኮ የክቡር ዘበኛ ዘፋኝ ነው።
እንጂ እዛ አይመጣም?
አይ፣ በ group እንገናኛለን። መድረክ ላይ ይመጣሉ ለስራ። ለምሳሌ የጦር ሰራዊት፣ ክቡር ዘበኛ፣ ፖሊስ በአመት አንድ ጊዜ እንገናኛለን። አዎ፣ ለመስከረም ዝግጅት እና የዛን ጊዜ ያው እነሱም ይመጣሉ፣ እኛ ቤታችን ነን። ያው ብሔራዊ ቲያትር ነው ትልቁ አዳራሽ፣ እዛ ይሰራል እና ያው
በአንድ ቀን አቅርባችሁ ታውቃላችሁ? እናንተም አቅርባችሁ እነ ጥላሁንም አቅርበው አንድ መድረክ ላይ?
እናውቃለን። እንዴት መሰለ፣ የእኛ ኦርኬስትራ መጀመሪያ ይከፍታል ቤቱ ነውና፣ ከዛ በኋላ እሱ ያ ኦርኬስትራ ይለቅና ክቡር ዘበኛ ይገባል። ከዛ ደግሞ እንደገና ፖሊስ ይቀጥላል። እንዲህ እየተባለ ይሰራል። ግን ፕሮግራም አላቸው ሁሉ።
እና አሁን ጋሽ ጥላሁን ከአንቺ ጋር እንደዚህ personally ታወራላችሁ፣ ትገናኙ ነበር?
እንዴ፣ ከኔ ጋር እኮ አብረን ሰርተናል እኮ በኋላ።
ኧረ ምን ሰራችሁ አብራችሁ?
አዎ። ማለት አብረን ሰርተናል ምልህ ዘፈን አይደለም። ያው አንድ መስሪያ ቤት ውስጥ አብረን ሰርተናል።
አንድ መስሪያ ቤት።
አዎ።
የት?
እንዴት መሰለህ፣ እንትን ምንድን ነው ለውጡ ሲመጣ Military ው ሲበተን እነሱ ግማሾቹ አገር ፍቅር፣ ግማሾቹ ብሔራዊ ቲያትር፣ ግማሾቹ ሲኒማ ራስ እንዲህ ተበታተኑ እና በዛን ሰዓት ጥላሁን እንዳጋጣሚ እኛ ጋር ነበር።
እሺ የምን የኢህአዴግ?
አለማየሁ ሰርቷል እኛ ቤት።
አለማየሁ እሸቴ።
አለማየሁ እሸቴ። ጥላሁን ሰርቷል እና አብረን ብዙ አሳልፈናል።
እኔ አሁን ከጋሽ ጥላሁን በጣም የሚያስደንቀኝ ነገር ምን መሰለሽ ፍቅር፣ ያወጣቸው የዘፈኖቹን ብዛት ታውቂያለሽ? ቁጥሮቹ ከ300 400 አካባቢ ሙዚቃ ነው ይባላል። በምን እንግዲህ ያኔ ደግሞ live ነው የሚቀረጸው፣ እንደ ዛሬ ስቱዲዮ ኮምፒውተር ቅንብር ምናምን ስለሌለ በጣም አድካሚ ነው አንዱ ዘፈን አይደል? ያን ሁሉ ዘፈን በምን አይነት ትጋት፣ ማለት እንቅልፍ አይተኛም ማለት ነው። አብሮት የሚሰሩት ሰዎች እንቅልፍ የላቸውም ማለት ነው። በምን ያህል ፍጥነት፣ በምን ያህል ትጋት፣ በብዛት እንዴት ማምረት ቻሉ እያልኩ አንዳንድ ጊዜ ራሴን ጠይቃለሁ። እና ምን አይነት ዲሲፕሊን ነበራቸው?
ለኪነ ጥበቡ በጣም ትልቅ መስዋዕትነት ተከፍሏል በዛን ዘመን። ምክንያቱም ሁሉም ጊዜ live ነው የሚተላለፈው። እኔ ይበልጥ የሚያሳዝኑኝ ሙዚቀኞቹ ናቸው። በጣም ትልልቅ መብራቶች ናቸው እዛ እንትን የሚሉት እንግዲህ ዙሪያውን የሚገጠሙት፣ ያው ታውቀዋለህ የቀረጻን ስራ። እነዛ ኦርኬስትሮች ግጥም አድርገው ሱፋቸውን ለብሰው ከረባታቸውን አስረው ባርኬ ትንፋሽ መሳሪያ አለ፣ ድራማ አለ፣ ምን ብዙ ያው የተለያዩ ደግሞ እንዳሁን እንደኛ እንደዚህ አይደለም። ፒያኖ አለ፣ Keyboard አለ፣ ጊታር አለ፣ ሳክስፎን አለ፣ ትረምፔት አለ።
ጊታር አለ። ትክክል።
እና በጣም ብዙ መሳሪያዎች እነ flute እነ ምን ስታያቸው እነ ትሮምቦን፣ ያ ሁሉ መሳሪያ እዛ ግጥም ብሎ ኦርኬስትራው አስበው ምን ያህል ላብ እንደሚያፈሱ።
የሰው ትንፋሽ አለ።
ዘፋኙ እንኳን አንዴ ዘፍኖ ሞጣ ይላል።
እሺ
እና እነሱ ናቸው የሚያሳዝኑ በይበልጥ።
ይቀየራል ዘፋኝ፣ እነሱ አይቀየሩም።
እነሱ አንዴ ዘፍነህ ትወጣለህ፣ ያው ተራ ሲገባ ግን live ስለሆነ በጣም ተጨናንቀህ ነው የምትሰራው። ግን ምንም ችግር አልነበረም። ያው የሙያው ፍቅር አለ። ሙያን አክብረህ ነው የምትሰራው። የሙያው ፍቅር ማለት ህዝቡን መውደድ ማለት ነው። ህዝቡን ማስደሰት ማለት ነው። ከህዝቡ ጭብጨባ እንድታገኝ ነው የምታስበው እንጂ እንዳሁኑ ሳንቲም ማባረር አይደለም። በነፃ ነው እኮ የምንሰራው።
አይደለ?
ነፃ ማለት ነው።
Almost በደሞዝ ነው በቃ።
ትንሽ ደሞዝ ናት የምትሰጥ እና ግን ይበቃሃል፣ በቂ ነው።
ከ60 ብር የጀመረች ደሞዝ።
እግዚአብሔር ይመስገን። እና በጣም ለህዝቡ በጣም ትልቅ አክብሮት አለው አርቲስቱ።
እንደው ጋሽ ጥላሁን ከመድረክ ጀርባ በአንድ stage ከመድረክ ጀርባ ሆናችሁ የምታውቁበት አጋጣሚ ካለ ከመግባቱ በፊት ወደ መድረክ ምን አይነት ባህሪ ነበረው? ይፈራል? Confident ነው? ምን አይነት?
የለም፣ ፍርሃት የለም እኛ ጋር እኮ።
አዎ፣ ግን መድረክ አያስፈራም ሁሌ?
እርግጥ ትፈራለህ፣ ቆይ ትፈራለህ፣ የሆነ በውስጥህ ፍርሃት ይኖራል፣ ግን አትገልጸውም።
እሺ።
አንተ ምንድነው concentrate ማድረግ ነው ገባህ? ለስራው ስትገባ እንዴት እንደምትገባ ከገባህ በኋላ የምትሰራውን ነገር ነው የምታስበው እንጂ እከሌ እንዲህ ነው እከሌ አትችልም። አንድ ላይ ነው የምንለብሰው። ለምሳሌ ወንዶች ክፍል አለ ወይም የሴቶች ክፍል አለ። ያ እየተረዳዳን ነው የምንለብሰው። ለምሳሌ ቶሎ ዘፍነህ ወዲያው የምትተካው ዘፈን ካለ ለዛ ልብስ ስትቀይር ወንዱም የሴቱን ይቆልፋል፣ ሴቱም የወንዱን ይቆልፋል። እውነቴን ነው የምልህ። እና እንደዛ አይነት ነው። ስራውን ነው እንጂ የሚያስበው ከኋላ ጌዲ ያለኝ ከኔ ፈራው ምናምን የለም። እና concentrate ያደርጋል ማንም ሰው ቲያትርም ስትሰራ ዘፈንም ስትዘፍን እንደዛ ነው። እና ቀጥተህ ራስን ሰብሰብ አድርገህ ውስጥህን እያዳመጥክ ነው የምትገባ አይደለ? ግድ ነዋ።
Of course።
አሁን ለምሳሌ አንድ ሰው ንግግር አድርግ ስትለው በጣም shocked ይሆናል። ያንን ንግግር ለማቅረብ ግን concentration ሊኖረው ይገባል። በውስጡ ሲገባ እንዴት መግባት እንዳለበት ያ ማለት ነው።
አንዳንዱ ከመድረክ ጀርባ ቁጭ ብሎ የሚመሰጥ አለ ሊገባ ሲል፣ አንዳንዱ ከአንቺ ጋር እያወራ እየሳቀ ልክ ስሙ ሲጠራ ብድግ ብሎ የሚገባ አለ።
እንደሱም አለ። አዎ፣ ምንም ችግር የለም። እንደሱ ነው።
አንቺ እንዴት ነበር?
አብዛኛውን እኔ አልወድም እንዲህ አይነት ነገር።
ምን?
እኔ serious ነኝ። በስራዬ ሰዓት ማንም ሰው እንዲነካኝ አልፈልግም። ማንም አይጠጋኝም። ልጆች ሁሉ ያውቃሉ። ኦ፣ ፍቅርሻ ለብሳለች እንዳት ምክንያቱም ጸጉሬን ብትመነጭርብኝ ወይም ብትነካኝ ልብሴን ብትለው አይነት ነገር አለ እና ጠንቅቅ ብዬ ከዚህ ከወጣሁ በኋላ እንጂ ደግሞ እንዲህ እያወሩ joke እያወሩ ደንደርድረው የሚገቡ አሉ። ይሄ nature ነው እንግዲህ፣ ተፈጥሮ ነው ይሄ። ምን ታደርጋለህ?
የሚደንቅ ነው። ልክ ነው፣ ልክ ነው።
እና የተፈጥሮ ነገር ነው ይሄ።
የመጀመሪያው ሰከንድ ግን ያው ታስፈራለች።
ታስፈራለች፣ ግድ ነው። እንዴ፣ ህዝብ እኮ ነው፣ ቀልድ መሰለህ እንዴ? ሰው ፊት መቅረብ እኮ የሰው አይን እሳት ነው።
የሰው አይን እሳት ነው።
ያን ለታ የሚደክመኝ ድካም እኔ አትጠይቀኝ። አልፈለጥኩ፣ አልወቀጥኩ ሆኜ ነው መሰለህ? ያ የህዝቡ ፊት በቃ የሆነ ውስጥህን ያደክመዋል።
አይን አዎ፣ እጅግ በጣም ሁሌ እንደ አዲስ እኮ ነው። ፍርሃቱም እንደ አዲስ ነው ሁሌ።
አዎ፣ ወይ ብሔራዊ ቲያትር ቤት ነው፣ ቤት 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 ነው። በስመ አብ፣ ከነ ፍቅሩ ከነ መዋደዱ መተሳሰቡ ብታይ ሰው ከውጭ ብዙ ያወራል፣ አያውቀውም። እንዴት እንደምንተሳሰብ እንዴት እንደምንዋደድ አንዱ ሲታመም ለዛ ምን አይነት ርብርብ እንደምናደርግ እንረዳዳለን። በቃ ባለን እንረዳዳለን።
ባላችሁ
ታመመ
ክፍለ ሀገር ትወጡ ነበር እንዴ ስራ ይዛችሁ?
በጣም።
እና ክፍለ ሀገር አሁን ብሔራዊ ቲያትር መድረኩ የተስተካከለ ነው። ክፍለ ሀገር ስትሄዱ ምን ላይ ነው የምታሳዩት?
ወይ እንዳቅሙ እንደ አካባቢው ይችን የምታክል መድረክ ይገጥመናል። እሷው ላይ እንደምንም ይሰራል። አዎ፣ ለምሳሌ ተወዛዋዦች ስድስት ሆነው እንደዚህ ላይ የሚወጡት እኛ ገዛ ብሔራዊ አራት አድርገህ ታወጣቸዋለህ። ቀን ሰማ እንደ መድረኩ እንደዚህ እያደረገ ይሰራል። ሌላው ለዘፋኙ ምንም ችግር የለም። በትንሽ መድረክም መዝፈን ትችላለህ። እና ኦርኬስትራውም ሊጠብ የሚችል መንገድ አለ። ያ እንደምንም እየተደረገ ይሰራል። እና ክፍለ ሀገርማ በጣም ነው የምንወጣው። በጣም በጣም።
በደርግ ማለት ነው?
አይደለም፣ አይ ከዛ በኋላ በፊት።
በኢህአዴግ።
ከዛ
በንጉሱ ነው የምትይኝ?
በንጉሱ ነው ምን አይ
ወይኔ ወደኋላ።
የዛን ጊዜ ነው እንጂ የምልህ በደርግ ጊዜ እንኳን ወጥተናል፣ ግን ብዙ አይደለም። ለእናት ሀገር ጥሪ ብዙ እንወጣ ነበር። እናት ሀገር ጥሪ በየሀገሩ እንሰራ ነበር።
አይደለ? እኛ አንዴ ምን ሆነ መሰልሽ፣ ቲያትር ተማሪ እያለን ቲያትር እንስራ እንስራ አልንና ከትምህርት ቤት ከዚህ ከአዲስ አበባ ዩኒቨርሲቲ ነው መዞር ጀመርንና ወለንጪቲ የምትባል ከተማ ሄድን። ትንሽዬ ከተማ ነች ከናዝሬት ቀጥሎ።
ትንሽ ናት።
ከዛ በሚኒባስ ስንቀሰቅስ ስንቀሰቅስ ዋልንና ከዛ ልክ ሰዓት ጠብቀን ቲያትሩ ልንጀምር ስንል አምስት ሰው ነው የመጣው።
አይ እናቴ።
አምስት ሰው ነው።
ደግሞ ወለንጪቲ ቅስቀሳው
በቃ እንዴት እንሁን አልኩሽ። ያወጣ ነው ወጪ ብዙ ወጪ ያለ ከኪሳችን አስራ ምናምን ሆነን እንሄድ ነው። መድረኩን አስተካክለን ምን ብለን ምን ብለን ፏ ብለን ሞራላችን ስንጠብቅ ሰው ይመጣል ብለን ስንጠብቅ 10 ሰዓት የተባለ ቲያትር 11 ሰዓት ሆነ ሳንጀምር፣ ሰባት ሆኑ ሰዎቹ 11 ሰዓት ላይ። በቃ ምንም ተስፋ ስንቆርጥ 11 ተኩል ላይ ጀመርንና ሞራላችን በቃ ከጀርባ ሄደን ተነጋገርን። በቃ ሰው ባይኖርም ለአንድም ሰው ቢሆን እንደምንም እኛ ሰርተን መውረድ አለብን ምናምን ብለን ግን ሞራላችን ተጎድቷል።
ልክ ነው።
በቃ የፈለገ እንደዛ ብንልም ሞራላችን ተጎድቶ እንደምንም ሰርተን ወጣና ሁሌ አይምሮዬ ላይ ከማረሳቸው ሁለት መድረኮች አንዱ እሱ ነው። ምን ገጥሟችሁ ያውቃል? በስመ አብ።
ጥቅጥቅ ነው የሚለው።
አይደለ?
ጥቅጥቅ ብሔራዊ ቲያትር መጣ።
አንጋፋም ናችሁ።
መጀመሪያ እንዴት መሰለ፣ አንደኛ ሰው ይላካል ከኛ ቀደም ብሎ ይላክና ከተማውን ይቀሰቅሳል።
እሺ፣ በምን?
እንዴ ማይገፎን።
ማይጋፎን እቺ በእጅ የምትያዘው ማለት ነው። እሺ፣ እየዞረ
እየዞረ በመኪና በምን ይቀሰቅሳል።
በመኪና okay።
አዎ። ይቀሰቅሳል።
ሁኔታውን ሁሉ information ያመጣል እሱ ማለት ህዝቡ እንዴት ነው ይወዳል አይወድም፣ ምንም ይቀበል አይቀበልም፣ ከዛ information ያገኛሉ ሌሎች ባለስልጣኖች ማለት ነው። ያው የ delegate መሪዎቹ በዛ እንሰማለን። እኛ እናውቀዋለን እንጂ የት ሀገር ሄደን ህዝብ እንደምናገኝ እናውቀዋለን።
እንዴት? በልምድ?
በልምድ አዎ።
እሺ።
አዎ በቃ እና እንሰራለን።
እሺ።
ጥቅጥቅ ብሎ ህዝቡ እየተመለሰ እንደገና አድረን ውለን በማግስቱ እንሰራለን። እንደዚህ ነው እኛ።
ከዛ ፈርሙልኝ ብሎ አያጨናንቅም መድረኩ?
ብዙ ነገር አለ እሱማ ይላል፣ ግን መድረክ ላይ ማን ያስወጣዋል?
አያስወጡት።
እንዲህ ጥበቃው በደንብ ነው። እኛ መጀመሪያ ስንሄድ የዛ አካባቢ አስተዳዳሪ ከባድ ጥበቃ እንዲደረግልን ያደርጋሉ።
እሺ።
እንዴ የዚች እዚህ ብቻ መሰለኝ አስመራ ምጽዋ እንዴ ማነው ሀሰብ ሀሰብ refinery የነበረ ጊዜ።
እሺ። በምን ትሄዳላችሁ?
በመኪና ከአሰብ ተነስተን ምጽዋ በመርከብ ሄድን። በቃ ወደ 13 ሰዓት 14 ሰዓት ነው የፈጀብን።
የሚገርም ነው።
ሄድን።
ሙሉ ኦርኬስትራው አለ ወይስ ተዋናዮች ብቻ?
ሙሉ እንዴ ሙሉ።
እንዴት ነበር እዛ አቀባበል?
ኧረ በስመ አብ፣ የአስመራና የምጽዋ ህዝብ አይ እንጃ እኔ ቃላት የለኝም። እንዴት ህዝብ እንደሚወዱ እንዴት እንደሚሆኑ እየየ ነው ስንለቅ ከተማውን።
ወይኔ።
ቀድሞኛ ሄደን ኧረ ኧረ ተወኝ ብቻ። እኔ እግዚአብሔርን በጣም አመሰግናለሁ። ከዛ በታች ሙያዬን ብሔራዊ ቲያትርን በጣም አደንቃለሁ። የሀገሬን ክፍለ ሀገር በደንብ አይቻታለሁ። እግዚአብሔር ይመስገን።
የቀረ የለም።
ምንም የቀረ የለም።
እዛ አስመራ ስትሄዱ ትግርኛም ዘፈን ይዛችሁ ነው የሄዳችሁት ወይስ
ሁሉንም ነገር? እንዴ ምንም ይቀራል?
አማርኛውን ምን ሆነ?
እንዴ ምን ይቀራል? ምን ደግሞ ትግርኛ ዘፈን ካላመጣ ብሎ የሚጠይቅ የለ የዛን ጊዜ። እንዴ እዛ ያለው ሙዚቀኞች እዛ አሉ፣ ዘፋኞች እዛ አሉ፣ ይቀበሉናል። ገና ስንሄድ በአበባ ነው የሚቀበሉን። አርቲስቱ በሙሉ ወጥቶ ይቀበለናል። በዛ መላቀስ ነው ስንለያይ እኮ እውነቴን ነው የምልህ። ውይ።
ምን ያህል ትቆያላችሁ እዛ?
ማለት ነው። አይ ብዙ ቀን እንቆያለን።
Okay። ለህዝቡ ነው የምታሳዩት?
ለህዝቡ አዎ።
እየከፈለ?
እንዴ እየከፈለ።
እንደው ስንት ይከፈላል show ያኔ አሁን ክፍለ ሀገር ስትሄዱ?
አይ እኔ አላውቅም።
1 ብር ይከፈላል?
አይደለም።
50?
ሁለትም አንድም ይከፈላል።
2 ብርም 1 ብርም።
አዎ ለተማሪ 50 ሳንቲም።
የሚገርም ነው። ማለት እንግዲህ ዝነኛ የሆኑትንም ዘፋኞች ነው ይዛችሁ የምትሄዱት።
እንዴ ብሔራዊ ቲያትር እኮ የነበርኩ ጊዜ እኔ ከኔ ጋር የነበሩ ዘፋኞች ምኒልክ ወስናቸው፣ መልካሙ ተበጀ፣ ሌላ ሁለት ወንድማማቾች ነበሩ።
በስመ
አሁን ሁለቱም የሉም በህይወት። አንዱ እንግሊዝኛ ዘፋኝ ነው፣ አንቱ የተባለ እንግሊዝኛ ዘፋኝ። አንደኛው ደግሞ በጣም ጎበዝ ድምፃዊ ነው። እንግዲህ እነ ጠለላ ከበደ አሉ፣ እነ ምኒልክ ወስናቸው አሉ፣ ትዬ አስናቁ አለች። እነዛ ሁሉ አብረው እኮ ነው የሚሄዱት። ትዬ አስናቁ በክራሯ ምን ቀድሞ ምን
ያኔ እነሱ በቃ top ናቸው።
Top ናቸው።
በቴሌቪዥንም በምንም በደንብ ነው የምትታወቁት።
አይ ቴሌቪዥን አዎ እኛው ነን፣ ሌላ ማን ይሰራል? ያው black and white ነው እንደምታውቀው live ነው። አሁን
Live ነው ቲቪ ላይ የምትታዩት?
እንዴ ቲቪማ live ነው የሚሰራው እኮ።
Edit አይደረግም።
ኧረ ጉድ! Edit የመጣ በኋላ አይደለም እንዴ?
ወይ ጉድ! ሙዚቀኛው ምኑም live ነው የምትጫወቱት
አልኩ፣ ነገርኩ እኮ ከረባቱን ግጥም አድርጎ ኦርኬስትራውን የሚያሳዝነኛል አልኩ።
ድንቅ ነው። እኔ እኮ ለ audience ኡ ለአዳራሹ መስሎኛል። Live TV ላይም በቃ እንደዛው ነው።
ቲቪ ላይ live ነው፣ እንደዛ ነው እንጂ እንደዚህ ቀመመህ አቀናብረህ ማቅረብ የለም። የዛን ጊዜ ሁሉ ነገር live ነው።
አሁን እኔ እንዲሁ እንዳንቺ የቀድሞውን ዘመን ወርቃማውን የኪነ ጥበብ ዘመን ካሳለፉ ሰዎች ጋር ሳወራ በጣም የምማረው ትልቁ ትምህርት አንዱ ዲሲፕሊን ነው። በተለይ የሰዓት ዲሲፕሊን፣ ስራ ሰዓት ማክበር ላይ እዛ ብሔራዊ ቲያትር ካለቆቻችሁ ጋር ባላችሁ ግንኙነት ሰዓት ማክበር ላይና ልምምድ ላይ ምን አይነት ዲሲፕሊን ነበራችሁ?
አንዳንድ ትልልቅ ሰዎች ማለት እንደው በስልጣን ደረጃ ያሉ ሰዎች እንዴት ነው የሚከበርላቸው ሰዓት እነሱ ሲመጡ አቀባበሉ እንደዛ ማለት ነው። እኛ ለስራው እኛ እንደዛ ነን። እንትን አለን እኮ ፊርማ አለን። ይሄ punch የሚደረገው ፊርማ አለን። ጠዋት ስንገባ እንፈርማለን። አለቃና ጭፍራ የለም። በስራ ሰዓት ስራ ነው። ከዛ ውጭ ደግሞ ጓደኛ ነው። መራዊ ስጦትን ታውቀዋለህ?
አዎ።
መራዊ ስጦት የሚባል የክፍል ኃላፊያችን ነበር። በጣም ትልቅ ሙዚቀኛ ነው። የዛ ክፍል ኃላፊ ነው እና እንደ አባትና እንደ ልጅ ነው የምንተያየው። እንደ አለቃና እንደ አሰሪ እንዲህ አይደለም። እና ለእያንዳንዳችን እሱም ተጨንቆ ነው የሚይዘን፣ እኛም ተጨንቀን ነው የምናገለግለው። እና ለሙያው በጣም እሱ ትልቅ እንትን ነበረው፣ ክብር ነበረው።
አሁን የእናንተን የኪነ ጥበብ እንደው ወርቃማ የሚባለውን ዘመንና አሁን ደግሞ አንቺ መቼም ተሻግረሽ መጥተሽ በፊልሙ ዓለም ደግሞ እስከዚህኛው ዘመን ድረስ በደንብ አለሽበት ጉዳዩ ላይ፣ ሱስና የኪነ ጥበብ ስራ ያኔ ግንኙነት ነበራቸው ወይ? አሁንስ ስታይ ይሄ እንዴት ይሆናል ብለሽ የምትታዘቢው ነገር አጋጥሞሽ ያውቃል ወይ?
የዛን ጊዜ የለም፣ እንደ ነውር ነው የሚቆጠረው። እና ለምሳሌ ጫት አሁን በስተኋላ ነው ያየ ነው እንጂ አርቲስቱ እንዲህ አይነት እንትን የለውም። አላቅም፣ እኔ በነበርኩበት ሰዓት እኔ አላቅም በእውነት። እሱንም የሚያደርጉ አሉ፣ የማያደርጉ አሉ። ግን ስራ ላይ ሆነው አይደለም። እሱንም ቢሆን ግን የለም። እኔ ይቅርታ አድርግልኝ፣ ብሔራዊ ቲያትር የለም። እንደው በ10 ጣቴ ፈርማለሁ።
እንደው ያለበት ቢኖር እንኳን ወደ ስራ ቦታ ይዞት አይመጣም።
ኧረ እንዴ የውሻ በትር ይዘህ ነው የምታባረረው። ምን አባ ቆርጦ ነው እንዲህ የምታደርገው ብለህ እውነት እንደ ወንድምና እንደ እህት እኮ ነው የምተያየው። እንዴ አንደኛ እንዳይበላሽ ትፈልጋለህ፣ ወንድምህ ነው። መቼም ሴቷ እንደዛ አታደርግም። ትቆጣለህ። ደፍሮም ያን የሚያደርግ የለም።
እሺ አሁንስ በዚህ ዘመን እንደ ድሮ ይወገዛል ብለሽ ታስቢያለሽ? ሙያው አካባቢ?
አይ አንተ የለም። አሁንማ እኮ እንደ እንጀራና እንደ ቆሎ ሆኗል እሱ። እንደ ነውርም አይቆጥሩትም። እኔ ግን ይቅርታ አድርግልኝ፣ እንደዛ የምታረግ ከሆነ እኔ ቦታ አልሰጥህም። በእውነት በጣም እንቅሃለሁ፣ አወርድሃለሁ። እንደዛ ካረክ አይ ቦታ አልሰጥህም በፍጹም። ለእኛ አይመከርም ለኢትዮጵያኖች።
አሁን በሁሉም በሲጋራውም በጫቱም በመጠጡም ቢሆን ምን አይነት ነገር አንዳንድ ጊዜ ይታያል። ወጣት ባለሙያዎች ከኪነ ጥበብ የሙዚቃም የፊልም ባለሙያዎች ጋር ከኪነ ጥበቡ ጋር አዛምዶ እንደ normal የመጠቀም ሙዚቃ የሚሰሩትም እንደውም አንዳንዴ ፈጠራና ጽሁፍ የሚሰሩ ሰዎች እንዲመጣልኝ ነው በሚል ሁሉ የማገናኘት ነገር አለ። ግን ከኪነ ጥበብ ጋር ይሄ ነገር የሚያገናኘው ነገር አለ። አንድ ሰው የኪነ ጥበብ ሰው ሲሆን እንግዲህ ሰው ይሰማዋል፣ ሰው ይከተለዋል እና አንዳንድ ጊዜ የሚያምንበትና የማያምንበት ስራ ወደሱ ይመጣል። ገንዘብ ነው፣ ስራ ነው። አንቺም ጋር ለምሳሌ አጋጥሞሽ ማታምኝበት ስራ መጥቶልሽ ያውቃል። እንደ script አይተሽው አይ ይሄንን የመስራት የለብኝም የምትይው ገጥሞሽ ሊያውቅ ይችላል። እና አንድ የኪነ ጥበብ ሰው ጥሩ ጥቅም የሚጠቀምበት ገንዘብ የሚያገኝበትን ነገር ከሆነ የማያምንበትንም ስራ ቢሰራ ምን ችግር አለው?
ለእኔ ችግር አለው።
እንዴት?
አልቀበለው። የማምንበትን እንጂ የማላምንበትን አልሰራም።
ለምን? ገንዘብ ያስገኛል። ለምሳሌ ገንዘብ ፈልገሻል።
የራሱ ጉዳይ ይቅራ፣ ከእምነቴ አይበልጥም። አንተ አንድ ነገር ታምናለህ። ያን የምታምንበትን ነገር እስከ መስዋዕትነት ነው እንጂ ዝም ብሎ አይደለም። እኔ ብዙ የማልሰራቸው ስራዎች መልሻለሁ፣ መልሳለሁ።
በምን ምክንያት?
አልፈልገውማ። ከኔ ጋር አይሄድም። ከኔ የሚፈለጉ ብዙ ነገሮች አሉ።
እሺ።
ለልጆቼ፣ በአጠቃላይ ለኢትዮጵያ ሕዝብ፣ ለወገኔ የማስተላልፈው ከኔ የሚጠበቅ ስራ አለ። ከኔ ያልተጠበቀ ነገር ግን ማስተላለፍ አልፈልግም።
ግን አሁን ለምሳሌ ሙያሽ መተዳደሪያሽ ነው ይሄ ያንቺ። ገንዘብ ያስፈልግሻል፣ መኪና ያስፈልጋል፣ ቤት ያስፈልጋል፣ የተሻለ ነገር ይፈልጋል ሰው። ያ ነገር አይቀርብሽም?
ይቅር ጥርቅም ይበል። አላምንበትም። እንደዚህ የማላምንበትን ነገር ለገንዘብ ብዬ ለምን ቢሊየን አይሆንም ማለት አላደርገውም። ይሄ የራሴ principle ነው። አላረገውም።
በጣም እናመሰግናለን። በዚህ ዘመን አሁን አሁን አይተሽ ከሆነ ታዋቂ ሰዎች እውቅናቸውን ተጠቅመው ለበጎ ዓላማ ገንዘብ ያሰባስባሉ፣ ደምን ለግስ ይላሉ፣ እንደዚህ እናድርግ የልብ ሕሙማን ምናምን ብለው ይጠቀሙበታል ለመልካም ነገር።
በእናንተ ዘመን ታዋቂ በነበራችሁበት ጊዜ
ይሄ ነገር የመጣው እና የበዛው አሁን ነው። የዛን ጊዜ ብዙም የለም። በሙያችን አስተዋጽኦ የምናደርግበት ነገር ሊኖር ይችላል። በመንግስት ደረጃ ወይንም በቲያትር ቤቱ ስም የሚመጡ ነገሮች ይኖራሉ። ያንን እንሰራለን፣ እምቢ አንልም፣ እንሰራለን። ምን ክፍያ ምንም የኛችን ደሞዛችንን ነው እንጂ ለየት ያለ ነገር እንዲህ እንዳሁኑ ዘመን የለም። ብዙ እኮ የለም ነበር የዛን ጊዜ። ሁሉም ሰላማዊ ነው። ችግሩም ያን ያህል በሽታውም የለም።
ችግሩም ብዙ አልነበረም።
አዎ፣ የምትበላው ነገር ንጹህ ነው ድሮ እኮ።
በጣም የሚገርም ነው። አሁን እንደ ወጣት ያልገባን እኛ በኋላ እንዳይቆጨን ግን አሁን ልንረዳው የሚገባ ነገር አለ ብለሽ ታስቢያለሽ?
እንግዲህ ምንድን ነው መሰለህ፣ በአሁኑ ሰዓት የማይገባው ሰው የለም። ምክንያቱም የሀገር ፍቅር ስሜት መኖር ጥሩ ነው። ከደማችንም ከአጥንታችንም ከደም ስራችንም ውስጥ ያለ ነገር ስለሆነ መቼም አይፋቅም እና ያ ባህሪ ቢኖረው ቢተዛዘን እርስ በርሱ ደስ ይላል። ወጣቱ እርስ በርሱ።
እንግዲህ ኢትዮጵያ ውስጥ ነው የተወለድሽው፣ ኢትዮጵያ ውስጥ ነው ያደግሽው፣ ኢትዮጵያ ውስጥ የተከበረች አርቲስት ሆነሽ ነው እየኖርሽ ያለሽው እና ኢትዮጵያዊ በመሆንሽ የሚያኮሩሽ እንደው ሶስት ነገሮች ጥሪልኝ ብልሽ ምን ይመጣል አይምሮሽ ላይ?
ኧረ ብዙ ይመጣል። ባህሉ፣ አመጋገቡ፣ አለባበሱ፣ ሰላምታ መለዋወጡ።
እግዚአብሔር ከፈጠራቸው ፍጥረቶች ከሁሉም ነገር ማለት ነው፣ ከእጽዋቱም ከእንስሳቱም ከሁሉም ከዓለም ላይ ካለው አንቺን ስታስቢው ግርም የሚልሽ አለ?
ሁሉም ይገርማል። የእግዚአብሔር ስራ ምንም የማይገርም ነገር አለ? እራሱ እኛን ሲፈጥረን እንዴት አድርጎ እንደፈጠረን ስታስበው አያስደንቅህም? በሁሉ ነገር አስተካክሎ እኔ እንጃ፣ የእግዚአብሔር ስራ ምንም አይደንቃል፣ ምንም አይገርማል።
በጣም የተደሰትሽበት ድንገተኛ ደስታ የተደሰትሽበት ቀን እስኪ አስታውሽ።
ልጄ የወለደችልኝ ዕለት።
ተይ እንጂ።
የልጅ ልጅ አየሁለት፣ እሱን ቀን አልረሳውም።
እንዴት ደስ ይላል። ጀግና መፍጠር የሚል ፕሮግራም እኛ የፈጠርንበት ዓላማ ጀግኖቻችንን በአንድ ወቅት የሆነ ስኬት ድል ያስመዘገቡ ልናከብራቸው የሚገቡ ሰዎችን አሁን በ social media በመጣው platform ከክብር የማሳነስ view ለማግኘት ብለው አንዳንድ ሰዎች የውሸት ዜና የውሸት ስም እየሰጡ ጀግንነታቸውን የማኮሰስ ነገር አየሩን እየበዛበት መጥቷል በ social media ው ላይ። በዚህ ዙሪያ አንቺም መልእክት እንድታስተላልፊልኝ ጀግኖቻችንን ማክበር ለምንድን ነው የሚያስፈልገው፣ ጥቅሙ ምንድን ነው የሚለውን የአንቺን እይታ እስኪ አጋሪ።
ይሄ እኮ ምንም አይደለም፣ ምንም ማለት አይደለም። ምንድን ነው መሰለህ፣ ያንን ነገር አንተ አታምነውም አይደለም እንዴ? ካላመንክበት ምን ቸገረ? ማንም ቢለፈልፍ። እንግዲህ ይሄ የራሱ ሳንቲም ለማግኘት ነው ያንን የሚያደርገው። አሁን ያንን ባይታይ እኔ አሁን ልጆችም እያዩ እንዲህ ሲያወሩ ወይ ዝም ብላችሁ እናንተ ራሳችሁን ታዞራላችሁ እላለሁ እንጂ እኔ አላምንበትም። ምክንያቱም ምን መሰለህ፣ አንተ አንተ ነህ፣ የሆንከውን ሆነሃል። የሚያውቅህ ያውቃል፣ የማያውቅህ ደግሞ አያውቅህም። ዝም ብሎ ግን እንዳልከው አሁን የሰውን ስም መበከል ማለት ስራ ፈትነት ነው የምለው። ስራ ያጡ ያችን ደግሞ ትንሽ ሳንቲም ሽራፊ ለማግኘት ሆዳምነት ነው። አንተን የልጄን ክብር አዋርጄ የማገኛት ሳንቲም ከምንም ከልቅት አታልፍም። እና አትሌቶቻችን፣ ኳስ ተጫዋቾቻችን፣ አርቲስቶቻችን ሁሉም ስራ ሰርተዋል። እና ሁሉም ምን ያልሰራ አለ? ለሀገሩ ሁሉ የሰራው ወታደሩም ብታየው፣ ሲቪሉም በሲቪልነቱ በሙያው ሁሉም ሰርቷል ለሀገሩ። እና ዝም ብሎ ከምድር ተነስቶ እከሌ እንዲህ ነው እከሌ እንዲህ ነው ያልሆነውን የሚለው ነገር እኔ እንዳው እንጃ እቃወመዋለሁ። ግን
አዲስ ስራ አለሽ ፍቅር?
አዲስ ስራ ገና አሉ ያልወጡ አሉኝ። አንድ ሁለት።
ያልወጡ አሉ።
አዎ።
ከዚህ በኋላ ፊልም ትሰሪያለሽ? እንጠብቅ።
አይ እሰራለሁ፣ ግን ኮቪዱ ይለፍ።
በደንብ። አርቲስትና የወይን ጠጅ እያደር እየጣፈጠ እያማረ እየጎመራ ዋጋው እየጨመረ ነው የሚሄደው። እኛ ሀገር በሙያ ማርጀት ብዙም ብርቅ እየሆነ ነው። እና አሁን ለምሳሌ የአንቺ እድሜ በጣም ምርጥ ምርጥ ስራ የሚሰራበት የገጸ ባህሪ እድሜ ነው። ውጭ ሀገር ቀን አለው እኔ ፊልም ላይ እርጅት ብለው ነጭ ጸጉር ሆነው ሲተውኑ እነ ሞርጋን ፍሪማን፣ ሴቶቹ የድሮ እነ ሜሪል ስትሪፕስ ምናምን የሚባሉ አሉ የታወቁ፣ እና ሴቶቹም በቃ ነጭ ጸጉር ሆነው ያን ገጸ ባህሪ ማይተውነው እነዚህ ሰዎች አሁን እናንተ ከሌላችሁ ወጣቱ በሜካፕ ቲያትር አይደለም መቼስ ፊልም ላይ ተቀባብቶ አሮጊት መስሎ መተወን አይችልም። እናት መስሎ መተወን አይችልም። የእናንተ መኖር ሙያው ላይ ለሙያውም ክብር ነው፣ ለተመልካችም እርካታ ነውና አሁንም ከዚህ በኋላ ገና ብዙ ወርቃማ ስራዎችን ከአንቺ እንጠብቃለን። እግዚአብሔር እድሜ፣ ጤና፣ ጸጋውን ያብዛልሽ። እጅግ በጣም ነው የምናከብርሽ የምንወድሽ። ስቱዲያችን ድረስ መጣሽ ማለት ለእኛ ትልቅ የሞራል ስንቅ፣ ነገ ደግሞ እኛም በአንቺ እድሜ ስንሆን የሚመጡትን እንድናከብር ትልቅ ትምህርት ነውና የሰጠሽን እግዚአብሔር ያክብርልን። ፍቅርትዬ ያው ቶፕ ውሃ አለ፣ ውሃ ጋብዝሻለሁ። ስፖንሰራችን ነው አሸዋ ቴክኖሎጂ ስኪል ማርት አክሲዮን ማህበርን ከልብ እናመሰግናለን። ፍቅርቴ በመጨረሻ እንደው ማለት የምትፈልጊው ማመስገን የምትፈልጊው ካለ እድል ልስጥሽ።
እግዚአብሔር ሀገራችንን ይጠብቅልን።
አሜን።
ህዝቡን እቅፍ ድግፍ አድርጎ ይጠብቅልን። ከዚህ ከመጣብን በሽታ እግዚአብሔር ይገላግለን፣ ከዓለሙ ላይ ያጥፋልን። በቃ ሌላ ምል የለኝም። የኢትዮጵያ ህዝብ እንቅፋት አይንካው።
አሜን።
በቃ
ቶፕ ዋን ጠጡ፣ ጤናችሁን ጠብቁ። በስኪል ማርት ኢንተርናሽናል ኮሌጅ በዲግሪ በማስተርስ በልዩ ልዩ ስልጠናዎች ትምህርት ተማሩ። በአሸዋ ቴክኖሎጂ ህይወታችሁን አዘምኑ እንላለን። በጀግና መፍጠር በቀጣይ በሌላ እንግዳ እንገናኛለን። እስከዛው ድረስ ቸር ያቆየን። ቆይ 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 እንዴ እንዳታሳልፈው መቼ አለቀ። አንድ ነገር ልንገራችሁ። በዶንኪ ቲዩብ ከ10 በላይ ፕሮግራሞች እንዳሉ ታውቃላችሁ። ጀግና መፍጠር፣ ድንቅ ልጆች፣ የአንድ ሰው ህይወት፣ ለሀገርሽ ያብቃሽ፣ ልናገረው የከበደኝ vlog፣ ቅዳሜ ምሽት live show፣ በጎ አድራጎት፣ ሌላስ እሺ ከቤቱ ሌላስ አዲስ ገጽ፣ ሌላም ገና እንጨምራለን። በእናትህና subscribe ካላረክ ግን ምንም አይደርስም brother። ለፍተን ነው የምንሰራው። ህፃናት ከወላጆቻቸው ጋር ቢያዩት፣ ወጣቶች፣ አረጋውያን፣ ትልልቅ ሰዎች፣ ድሃ፣ ሀብታም፣ ሁሉም ቢያየው የማናፍርበት ከ10 ዓመት በኋላ ብናየው የማንጸጸትበት ጽድት ያለ ፕሮግራም ነው የምንሰራው። አረ subscribe ዳር ላይ ደግሞ ደውሏ ኪችን የምትለው ማለት ነው። እሷን የነካ ሰው በየሰከንዱ አዲስ ፕሮግራም ስንለቅ ይደርሰዋል። አይገርምም? Subscribe ካረክ አንዳንዴ ነው የሚደርስ። እቺ ደውሏን አያት፣ እሷን ቀጭ ካረክ ግን በየሰከንዱ አይገርምም? እና የዶንኪ ቲዩብ የ golden ደረጃ ስፖንሰሮችን ቶፕ ዋን፣ ስኪል ማርት አክሲዮን ማህበርና አሸዋ ቴክኖሎጂን በጣም በጣም አመስግኑልኝ። እና ደግሞ ሌላ አዲስ ዩቲዩብ ከፈትኩ እኮ ኮሜዲያን እሸቱ መለሰ Official Tube የሚባል። አረ subscribe አድርጉና አበረታቱኝ። በዛ ደግሞ ጉደኛ ጉደኛ ስራ ነው ይዘን የምንመጣው። እስካሁን ካያችሁ ግን ዶንኪ ቲዩብን በጣም ትወዱናላችሁ ማለት ነው። እኛም እንወዳችኋለን። እድሜ፣ ጤና፣ ሰላም፣ ጸጋ ይስጣችሁ። ቻው። እሺ ቻው። እንዳረሳ subscribe ኡን።
በ e-commerce e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የስራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን፣ አፍሪካን ብሎም ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10 ሺህ እስከ 20 ሚሊየን invest በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቅድሚያ 25% ይክፈሉ፣ ቀሪውን በ2 ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976 0051 00 ላይ፣ በ website ኣችንም አሸዋ.com ላይ ያገኙናል። በአፍሪቃ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር።
የስኪል ማርት ትምህርት ልማት አክሲዮን ማህበር አካል የሆነው ስኪል ማርት ኢንተርናሽናል ኮሌጅ በአዲስ አበባ ካምፓስ ሙሉ እውቅና ባገኘባቸው በማስተርስ ፕሮግራም በ project management analysis እና evaluation፣ accounting እና ፋይናንስ እንዲሁም በዲግሪ ፕሮግራም በ accounting እና ፋይናንስ እና በ marketing management ተማሪዎችን በመመዝገብ ላይ ይገኛል። ስኪል ማርት ክህሎት የሚሸመትበት ተቋም።
ስማችን እንደ ስራችን ከፍ ያለ ነው። የዘመኑን የረቀቁ የማምረቻ ቴክኖሎጂዎችን በመጠቀም ባለ 350 ሚሊ ሊትር፣ ግማሽ ሊትር፣ 1፣ 2 እና 20 ሊትር ምርቶችን በማምረት በስፋት መጥተናል። ቶፕ ውሃ የ2020 ሞዴል አውሮፓ ስሪት ማሽኖችን በማስተከል በሰዓት ከ126 ሺህ በላይ የውሃ ፕላስቲኮች እናመርታለን። ወደ ሳውዲ አረቢያም ኤክስፖርት ጀምረናል። ለጥሬ ዕቃ ግብዓት የሚያስፈልጉትን preform ና cap machine፣ labeling machine፣ shrink wrap machine፣ plastic bottle crushing machine፣ ጥቅም ላይ ያሉ ፕላስቲክ ጠርሙሶችን አድቅቆና ሰባብሮ ለሌላ ጥቅም ላይ በመዋልና ኤክስፖርት በማድረግ ላይ እንገኛለን። በመላው አገሪቱ ምርታችንን ተደራሽ ለማድረግ ዝግጅቶቻችንን በሙሉ ጨርሰን ወደ ምርት የገባን በመሆኑ ቀደም ብላችሁ ተመዝግባችሁ ስትጠብቁን የነበራችሁ እንዲሁም አብራችሁን ለመስራት የምትፈልጉ አዲስ ደንበኞችን ስንጋብዝ በደስታ ነው። ስልክ በ0983 83 19 19፣ 0901 17 17 17፣ ቦሌ ከኤድና ሞል ወረድ ብለው ሃርመኒ ፊት ለፊት ኤልጂ ህንፃ አምስተኛ ፎቅ ላይ ብቅ ይበሉ።
ቶፕን ማስመሰል እንጂ መሆን አይቻልም።